በሀገሪቱ ደም የሚያስፈልጋቸው ህሙማንን ተደራሽ ለማድረግ በብሔራዊ የደም ባንክ የሚገኘው የደም ክምችት በቂ ባለመሆኑ ቋሚ ደም ለጋሾችን ለማፍራት ህይወት ለህይወት ደም በመለገስ ህይወት እናድን በሚል መሪ ሀሳብ በሀገር አቀፍ ደረጃ የደም ልገሳ ቀን ተከብሯል። በዕለቱም የሚተካውን ደም በመለገስ የማይተካውን የሰው ልጅ ህይወት ለመታደግ የመጡ በጎ ፈቃደኛ ደም ለጋሾችም ለሰው ህይወት ኖሮ ማለፍ እንደሚያስደስታቸው ተናግረዋል።
በእኔ ደም ቢያንስ የሶስት ሰው ህይወት ማትረፍ መቻል ነው። በእኔ በየሶስት ወሩ አንዴ በምለግሰው ቋሚ ደም ለጋሽ ነኝ። የዘንድሮ ትንሽ የሚለየው አገር አቀፍ ሆኖ 10,000 በሚል ነው የተነሳው። 10,000 ግን በጣም ትንሽ ነው። ብዙ ሚሊዮን ህዝብ ባለበት ሀገር ላይ እጅግ በጣም ብዙ ነው የሚያስፈልገን ደም።
በደም ምክንያት ላጣ የህብረተሰብ ክፍል መድረስ መቻልና ለሰው ኖሮ ማለፍ ትልቅ ትርጉም ያለው ነገር በመሆኑ ይህንን በማድረጌ በጣም ደስ ይለኛል። ምናልባትም ከዚህ በኋላ ለሌሎች ሰዎችም በተከታታይ ላደርገው የምችለው እንደሆነ ይሰማኛል።
በሀገር አቀፍ ደረጃ እየተከበረ የሚገኘውን የደም ልገሳ ቀንም ምክንያት በማድረግ 100,000 የደም ለጋሾችን ቋሚ የደም ለጋሾችን ለመመዝገብ የተለያዩ ስራዎች እየተሰሩ ነው የሚገኙት። ይህም እንግዲህ በተለያዩ በሀገሪቱ በሚገኙ 143 የደም ቅርንጫፎች ማለት ነው። በዚች በአንድ ቀንም በአንድ ጀንበር 10,000 ዩኒት ደም ለመሰብሰብ ስራዎች ተጀምረዋል። ቋሚ ደም ለጋሾችንም ለማብዛትና የተቀላጠፈ ለማድረግ ብሔራዊ የደም ባንክ አገልግሎት ዘመናዊ የመመዝገቢያ ስርዓት ዘርግቶ በሀገር አቀፍ ደረጃ ይፋ አድርጓል። የብሔራዊ ደም ባንክ አገልግሎት ምክትል ዋና ዳይሬክተር አቶ ያረጋል ባንቴ የለጋሾችን ሙሉ መረጃ የሚይዝና ደም ከለገሱ በኋላ የምስጋና መልእክት የያዘ ዘመናዊ ስርዓት ዘርግቶ ስራ ጀምሯል ብሏል።
በቋሚነት ደም ለጋሽ ለመሆን online register እንዲያደርጉ የ online registration ጀምረናል። ይህንንም እንግዲህ የ online registration ኑን የ link ለእያንዳንዱ እንግዲህ ሞባይል የያዘ ኢትዮጵያዊ ወደ 40 ሚሊዮን ሕዝብ ይጠጋል። ለዚህ ለ40 ሚሊዮን ሕዝብ የሚሆን እንግዲህ ለእያንዳንዱ ሰው በ text message link ኡ ተልኳል። እንግዲህ ከትናንትና ወዲያ ነው registration የተጀመረው። እስከ ትናንትና ማታ ድረስ 11 ሺህ ሰዎች ተመዝግበዋል ማለት ነው በ system ኡ።
አቶ ያረጋል በቀጣይም የደም ልገሳ የግንዛቤ እጥረትን ለመቅረፍ በትምህርት ካሪኩለም ውስጥ አካቶ ለመስራት ከትምህርት ሚኒስቴር ጋር እየሰራን ነው ብለዋል። የጤና ሚኒስትር ዴኤታ ወይዘሮ ሳረላ አብዱላሂ የመርሃ ግብሩ ዋና ዓላማ ቋሚ ደም ለጋሽ ደንበኞችን ለማፍራት ያለመ ነው ብለዋል።
አንዱ እንግዲህ በዚህ መርሃ ግብር የሚሰራው በእለቱ ወደ 10 ሺህ የሚሆኑ unit ደም የመሰብሰብና ወደ 100 ሺህ የሚሆኑ ደግሞ በእለቱ ቋሚ የደም ለጋሾችን ማፍራት ነው። እንዲሁም በቀጣይ ለአንድ ወር ተከታታይ ጊዜ ውስጥ በተከታታይ ቀናት ውስጥ ወደ 300 ሺህ የሚሆኑ ቋሚ የደም ለጋሾችን መመዝገብ ነው። በዚህም እንግዲህ ሲመዘገብ አንዱ በዚህ ዓመት እንግዲህ እንተገብረዋለን ብለን ከጀመርናቸው፣ እንደምታውቁት የደም ልገሳ ፕሮግራሙን ከመጀመሩ ጀምሮ የመመዝገቢያ website ላይ launch አድርገናል። እነሱ ሲመዘገቡ ከቴሌ ጋር በመነጋገር በቀጥታ ሜሴጆች የሚላኩበት፣ ደም ከለገሱ በኋላ ደግሞ እነዛ ሰዎች ደማቸው ለ facility ሄዶ መለገሱን ደግሞ የሚያሳውቅ፣ በቀጣይነት የዛሬ 3 ወርም ደግሞ ጊዜው ደርሷል እና ደም ለመለገስ ኑ የሚል የአጭር የ SMS መልእክት ከቴሌ ጋር በመነጋገር እሱ ላይ እንግዲህ አንዱ ሰርተናል።
ደም የመለገስ ቀን በሀገር አቀፍ ደረጃ በሚከበርበት ቀን ብሔራዊ የደም ባንክ አገልግሎት 50ኛ ዓመት ክብረ በዓሉንና አዲስ ያስገነባውን ህንፃውንም አስመርቋል። ህንፃው ግንባታ ሙሉ በሙሉ በአሜሪካ መንግስት በተገኘ ድጋፍ የተሰራ ነውም ተብሏል።